ትሞቻለሽ።
ከተዋረድኩ በኋላ እኔ መኖር አልፈልግም። አሁንም ደግሞ እሱ ካላገባኝ እኔ መኖር አልፈልግም። መሞት ነው የምፈልገው።
እውነትሽን ነው እና ተቀበልሽኝ? በሆነ በይ እውነትሽን ነው። አዩ ይቅርታ፣ እሺ ጓደኛሽ ነው ላይሽ ላይ prank እንድሰራ አድርገኝ ካሜራ እዛ ስራለሽ።
ምን ማለት ነው?
ተረጋጊ፣ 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 ተረጋጊ።
ዱንያ ላይ እያለ እንኳን የራሱን ማንነት ያላወቀ የሆነ ሰው አንድ ተራ የሚባል ሰውን ቀብሩ ላይ ጠዋፍ ያደርጋሉ። እዚህ ቅርብ ኮልፌ።
አስበዋል። ይህን ዱዓ በማድረግ ብቻ አላህ ስብሐነሁ ወተዓላ የፈለግከውን ነገር እንደሚሰጥህ።
ለምትፈልገው ለምትወደው ልፋ፣ ድከም፣ ጣር፣ ተስፋ እንዳትቆርጥ። የደከምክበትን በፍጹም እንደማያሳጣህ እርግጠኛ ሁን።
በጣም ነው የሚገርመው እንዴት ይሄ ሌባ እንደተያዘ፣ የመስጂዱን ካዝና ሰርቆ እንግዲህ እንዴት እንደተያዘ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። አላህ ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። በቅድሚያ እዚህ በምስሉ ላይ የምትመለከቱትን አንድ ህፃን ልጅ አሳያችኋለሁ ማለት ነው። የጭካኔ ጥግ ነው እንግዲህ፣ ጨቅላ ህፃን ምን አይነት ዘመን ላይ እንደደረስን የሚያሳይ ቪዲዮ ነው። ጉርሻ page ነው ይህንን እንግዲህ ምስል ያጋራን። አይነት ዘመን ላይ ደርሰናል። እናት ምን ያክል ብትጨክን ነው ልጇን ጥላ የምትጠፋው? በማዕከላዊ ኢትዮጵያ ክልል ዛሬም አንዲት ጨቅላ ህፃን ሜዳ ላይ ተጥላ እንግዲህ አንስተናታል ይላል። ህፃኗ እኔ ቤት ነው ያለችው። ወላጆች ተጸጽተው እስኪመጡ ለህፃኗ የተቻለኝን ሁሉ ድጋፍ አደርጋለሁ። እባካችሁ ወላጆች እስኪ ቆም ብለን እናስብ ይላል ጋዜጠኛ ሪያድ ሙሁዲን ከወልቂጤ። ተመልከቱ። ሱብሃነላህ። ይህን እምቡጥጥዬ የመሰለ ህፃን ልጅ፣ ቆንጅዬ የመሰለ ህፃን ልጅ ሱብሃነላህ መንገድ ላይ ተጥሎ ተገኘ። ይሄ አኪረል ዘመን ነው፣ የከፋ ዘመን የሚባለው እንግዲህ 2017 አዲስ ገባ። ዘንድሮም የተለያዩ ነገራቶች ተአምራቱ ቀጥሏል። ብዙ ነገር እንመለከታለን። ይሄ የጭካኔ ጥግ ነው። እናት በዚህ ልክ ከጨከነች ደግሞ እኔ እንጃ እዛም እዛም እንግዲህ ተኝታ አርግዛ ይሆናል እንጂ ወልዳ በእርግጠኝነት ጥላ አትሄድም። ሱብሃነላህ። ጀማ ቆም ብለን እንሰብ። ምን አይነት የከፋ ዘመን፣ ወልደን ሽንት ቤት እየጣልን፣ ወልደን አጥር ስር፣ ወልደን እየገደልን ጭምር ነው ያለነው። እንዲሁም ደግሞ አርግዘን በመድኃኒት እያስወረድን ያለንበት ዘመን። ኢና ሊላሂ ሱብሃነላህ። በዚህ ጉዳይ ላይ ሀሳብ ስጡበት። ቪዲዮን share share በማድረግ እንግዲህ ለወላጆቹ፣ ወላጆቹ ከየት ይመጣሉ መንገድ ላይ ጥለው። ኢና ሊላሂ ሱብሃነላህ። በጣም ነው የሚያሳዝነው ወላሂ። በዚህ ጉዳይ ላይ ሀሳብ ስጡበት። እናት ግን እውነት እናት እንደዚህ ትጨክናለች? እስኪ ሀሳባችሁን ስጡ። ወደ ላይኛው ቪዲዮ አለፍኩላችሁ።
በፈለግከው ጊዜ የፈለግከውን ነገር መመኘት ትችላለህ። ግን ደግሞ የተመኘኸውን ያለ ተገቢ ድካም ማሳካት አትችልም። እና ለምትፈልገው ለምትወደው ልፋ፣ ድከም፣ ጣር፣ ተስፋ እንዳትቆርጥ። የደከምክበትን በፍጹም እንደማያሳጣህ እርግጠኛ ሁን። መድረሻህን አስብ። ቀድ ጀዓለሃ ረቢ ሐቃ፣ ጌታዬ ህልሜን እውን አደረገልኝ የምትልበት ቀን በእርግጥም ሩቅ አይሆንም። በአላህ ፍቃድ ድካምህ ከንቱ አይቀርም። ብቻ ተስፋ እንዳትቆርጥ፣ ጠንክር። ጥራት ይገባ መጠጊያችን። አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ አላ ኒዕመተል ኢስላም ሱብሃነላህ። እንግዲህ በሰማነው የምንጠቀም ያደርገን። እርግጠኛ በመሆን በህይወታችንን ኢንሻአላህ ግባችንን ማሳካት ይኖርብናል። በተለይ አላህ ልንይዝ ይገባል። በአላህ ላይም ተስፋ መቁረጥ የለብንም። እንደተማርበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
አስበዋል። ይህን ዱዓ በማድረግ ብቻ አላህ ስብሐነሁ ወተዓላ የፈለግከውን ነገር እንደሚሰጥህ። ይህን ዱዓ ካረክ በኋላ አላህ ሆይ ጀነትን ስጠኝ፣ አላህ ይሰጥሃል። አላህ ሆይ ከጀሃነም እሳት ጠብቀኝ፣ አላህ ይጠብቃል። አላህ ሆይ ሀብትን ስጠኝ፣ በአላህ ፍቃድ አላህ ሀብት ይሰጥሃል። በጣም አጭር ዱዓ ናት። ልብ ብለህ ስማ። ለብዙ ወንድሞቻችንም share አድርጉ። اللهم إني أسألك بأن لك الحمد يا ذا المنان بديع السماوات والأرض يا ذا الجلال والإكرام يا حي يا قيوم። እችን ዱዓ ካረክ በኋላ አላህ ስብሓነሁ ወተዓላ የፈለግከውን ነገር ብትጠይቅ አላህ ስብሓነሁ ወተዓላ ዱዓን አይመልስም። ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ አሉ። አላህ ስብሓነሁ ወተዓላ በእነዚህ ሁለት ስሞች ተጠርቶ ከተጠራ ይመልስልሃል፣ ከጠየቅከውም ይሰጥሃል ብለው ረሱላችን ሰለላሁ ዐለይሂ ወሰለም ተናግረዋል። ይህ ቪዲዮ ለብዙ ሙስሊሞች አዳርሱ።
ወላሂ እንግዲህ በእስልምና ብዙ ዚክሮች አሉ። እነዛን ዚክሮች save በማድረግ በአእምሯችን በመያዝ ኢንሻአላህ እንግዲህ ከተለያዩ ወንጀላቶችም እንድንጠበቅ ዘንድ መልእክቴን አስተላልፋለሁ። እንቺን ዱዓ በማለት ደግሞ ኢንሻአላህ የጀነተል ፊርዶስ እንዲያደርገን ልለምን ይገባል ለማለት እወዳለሁ። በሰማነው የምንጠቀም ያደርገን ኢንሻአላህ። ወደ ላይ ቪዲዮ አለፍኩላችሁ።
ኮልፌ በቅርቡ ከኡስታዝ ጋርም አውርተናል። በቅርብ የሚታወቅ ሰው በዱንያ ላይ እያለ እንኳን የራሱን ማንነት ያላወቀ የሆነ ሰው አንድ ተራ የሚባል ሰውን ቀብሩ ላይ ጠዋፍ ያደርጋሉ። እዚህ ቅርብ ኮልፌ አፈሩን ይጠጣሉ። ሴቶች ቁጭ ብለው ዙሪያ ቁጭ ብለው ጫት ይቅማሉ። ሱቁ ላይ አሁን እስካሁን ድረስ የሞተበት ቦታ ላይ ተወሱል ሊተበሩክ በሚል በረካ እናገኛለን ብለው እስከ ሌሊቱ 7 ሰዓት 8 ሰዓት ድረስ ሂዱ አንዋር መስጊድ ቁጭ ብለው ይቅማሉ። ዱዓ እያደረጉ ያን ጊዜ ያሳልፋሉ። እዛ ቦታ ላይ ትልቅ ኮልፌ ላይ ትልቅ ፊትና የሆነው ነገር ይህ ነው። ሰው በህይወትም እያለ ሞቶም ፊትና የሚሆንበት ሁኔታ ሲፈጠር ደግሞ ያማል።
ሱብሃነላህ፣ ሰው በህይወትም ያለ እንዲሁም ከሞተም በኋላ ፊትና የሚሆንበት አላህ ይጠብቀን። ያጀማ ቀብር ላይ ብዙ ነገር ይደረጋል። አላህ ይጠብቀን። በሰማነው የምንጠቀም አላህ ያደርገን። ከእንደዚህ አይነት መጥፎ ሽርኮች እንጽዳ። አላህ የማይምራቸው ወንጀሎች ትልቁ ወንጀል ማለት ሽርክ ነው። ስለዚህ ያጀማ ልንጠነቀቅ ይገባል ብዬ ነው ማምነው። ለተማርበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
እኔ መሞት ነው የምፈልገው።
ለምን ትሞቻለሽ?
ከተዋረድኩ በኋላ እኔ መኖር አልፈልግም። አሁንም ደግሞ እሱ ካላገባኝ እኔ መኖር አልፈልግም። መሞት ነው የምፈልገው። በቃ ማናድኑኛል። ለምንድን ነው ያዳናችሁ?
እንደዚህ አይባልም።
ለምንድን ነው ያዳናችሁ? እኔ መሞት ነው የምፈልገው።
አይ እንደዚህ አይባልም። እሱ ያገባሻል። እኔ አሳምነዋለሁ፣ እነግረዋለሁ። ችግር የለውም። እኔ አሳምነዋለሁ። አትዋረጅም፣ አትዋረጅም። እኔ ያለው አልኩሽ።
ወይኔ አዩ።
አዩዬ እኔ ያለው አሳምነዋለሁ፣ ያገባሻል። አሳምነዋለሁ፣ ያገባሻል። አሳምነዋለሁ። ተረጋጊ። አንቺ አሁን ማስታመም ያለብሽ በሽታሽ ነው። ይሄን ስድኝ አብሽር፣ ያገባሻል። ካላገባሽ እንኳን እኔ አሳስረዋለሁ። በእኔ እመኝ። እሺ በይ ልጥራው። እምቢ ቢል እንኳን አሳስረዋለሁ እኔ በፖሊስ፣ ችግር የለውም።
Ayyuu ati tokkittii makana qofa tolinaa jedhi malee jechuudha. Takkittii bakka ayyuu dhiifama dhiifama kunoo dhiifama siin jechaan jira miti.
አዩ አብሽር፣ እኔ ያለው ካሜራውም እየቀረጸ የተከታተለ ነው ከመጀመሪያው ጀምሮ ያለውን ነገር።
ችግር የለውም። ይኸው ካሜራ አለ፣ በቂ ቪዲዮ አለ፣ በቂ ማስረጃ አለ።
ማስረጃ አለሽ።
አዎ እምቢ የሚል ከሆነ ማለት ነው ከምሬን ነው የምልሽ። ይሄ እኔ ቃል ገባልሽ።
አብሽር አብሽር፣ እንደዚህ አይባልም።
አዩ ችግር የለውም። አታጠፊም፣ በቃ ትኖሪያለሽ፣ ታስፈልግናለሽ።
ይወጣል ይወጣል። ተረጋጊ አንቺ፣ ተረጋጊ ተረጋጊ ተረጋጊ። ቆይ አንቺ
በእውነት ነው ይቅርታ አድርግልኝ። ያው ተንበርክኬ ይቅርታ ይሻላል። እጅ ቢፈለግ ይፈማ ሲጋፋ
እኔ አሁን ልታገባኝ ነው የምፈልገው። እኔ እወድሃለሁ።
ችግር የለውም።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። የ prank መጨረሻ ባለፈውም አቅርቤላችኋለሁ። ነገር ግን በዚህ ልክ ተመልክታችኋል። ልጅቱ በረኪና ጠጥታለች እየተባለ ነው። ለምንድን አዳናችሁኝ ብላ ውሪ እያለች ነው። በቃ ራሴን አጠፋለሁ እሱ ካላገባኝ ያለች ነው። ሱብሃነላህ ተመልክታችሁታል። እኔ ምንም ምለው ነገር የለም። እናንተ ሀሳብ ስጡበት። ነገር ግን prank የምናደርጋቸው ሰዎች ልንለይ ይገባል። እንዲሁም ደግሞ እንደዚህ አይነት በማይቀለድ ነገር prank አይደረግም። በተለይ በትዳር በጣም ትልቅ ነገር ነው። ይሄ ሰው ሚስትም አለው። ሚስት እያለው ነው prank ያደረጋት ማለት ነው። ታገብኛለሽ ብሎ እሷ ደግሞ ይበልጥ አምናው እንደምትወደውም ጨምራ ነው እንግዲህ እዛ ላይ prank ነው ብሏ ሲነግራት ስትመታውም ስቀጠቅጠውም ነበረ። ከዛም በኋላ ነው መርዝ የጠጣችው። ለምን አዳናችሁን እያለ ያ ጀማ የተፈጠርንበትን ዓላማ ልናውቅ ይገባል። በዛ ልክ ሀጂ ነቢይ ሁነው እንግዲህ ያንኛውም ሰው መጥቶ እጇን ሲስማት ነበር፣ አይዞሽ በማባበል ሁኔታ ማለት ነው። ነገር ግን ጸጉሯንም ባሉ ምናልባት ጸጉሯን እንኳን ቢሸፍኑላት የተሻለ ነው ብዬ ነበር ማምነው። እንደ ሙስሊምነትም በጣም የሚያሳፍር ተግባራቶች አሉ። እናንክ በኢስላም እንዴት ይታያል የሚለውን እስኪ ወንድሜም ያስተላልፍልናል። በዚህ ጉዳይ ላይ ሀሳብ ስጡበት። ያጀማ አላህ ይሰትረን ከእንደዚህ አይነት ነገራቶች። በተለይ በትዳር አንቀልድ፣ የተፈጠርንበትን ዓላማ ልናውቅ ይገባል። ራሳችንን ማጥፋት ደግሞ ትልቅ ዋጋ እንደሚያስከፍል ከአላህ ጋርም እንደሚያጣላን ልንገነዘብ ይገባል። የ prank መጨረሻ ተመልክታችሁታል።
ከባድ ነው ወላሂ ከባድ ነው። እና የሆነ ነገር በሉ በዚህ ጉዳይ ላይ። ወደ ላይኛው ቪዲዮ አለፍኩላችሁ።
እንደምትቀበይኝ ተስፋ አለኝ።
ምሬ ነው ታስበው ነበር፣ እኔም ሳስበው ነበር። በጣም ስጠብቀው የነበረ ነገር ነው።
ሳስበው ነበር። ማየ እና ትቀበይኝ ታገቢኛለሽ?
እወዳለሁ።
ይቅርታ እሺ፣ ጓደኛሽ ነው ላይሽ ላይ prank እንድሰራ አድርገኝ ካሜራ እዛ ስራለሽ አዩ ይቅርታ በእናትሽ አዩ ይቅርታ።
ማለት ነው።
ሰላሙ አለይኩም ወረህመቱላህ። ቪዲዮን እንዳያችሁት ነው እንግዲህ ይሄ የማህበራዊ ሚዲያ መስፋፋት ከዚህ በፊት በህብረተሰቡ ውስጥ ያልነበሩ ብዙ ብልግና ልማዶችን ይዞ መጥቷል። ከነዚህ ብልግና ልማዶች ውስጥ አንዱ ሰዎችን prank የማድረግ ልማድ ነው። ሰዎችን prank ማድረግ በኢስላም ውስጥ ያልተፈቀዱ ብዙ ተግባራቶችን በማካተት ላይ የተመሰረተ ተግባር ነው። ለምሳሌ አንድ ሰው ሌላውን ሰው prank በሚያደርግበት ጊዜ ያንን ሰው በመዋሸት ሊሰራ ይችላል። ግለሰቡን በማሸማቀቅ ወይም ግለሰቡን በማስፈራራት ሊሰራ ይችላል። እነዚህ ሁሉ ተግባራቶች በኢስላም ሐራም ናቸው። ይህ በአላህና በመልእክተኛው ሰለላሁ ዐለይሂ ወሰለም የሚያምን ሰው ባህሪ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የማንንም ስሜት ሳይጎዱ፣ ሳይንቁና ሳይዋሹ ከሰሃቦቻቸው ጋር ይቀልዱና ይዝናኑ ነበር። ኢብኑ ተይሚያህ ረሂመሁላህ እንዲህ ብሏል። በአላህ በአንቀጾቹና በመልእክተኛው ማሳለቂያ ማድረግ ክህደት ነው። ያንን የሰራ ሰው ካመነ በኋላ በእርሱ ይክዳል ብሏል። ይሄ prank መደራረግ ፈጽሞ ከሱና ወይም ከሙስሊም ወንድሙ ጋር ለሚያደርገው ግንኙነት ተገቢ አይደለም። ምክንያቱም ይህ በቀጥታ የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ ይቃረናልና። ስለዚህ ወደ አላህ መጸጸት፣ ምህረትን መጠየቅ፣ መንገዱንም ማስተካከል፣ አላህንም መፍራት ያስፈልጋል። የነቢዩን ሰለላሁ ዐለይሂ ወሰለም ሱና መከተል እንችላለን። ወሰላሙ ዐለይኩም ወረሕመቱላህ።
አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ተመልክተናል፣ በዛ ልክ አውቀናልም ብዬ አምናለሁ። ሐራም ነው። ከእንደዚህ አይነት ነገር አላህ ይጠብቀን። ነቢያችን ባስተማሩት መንገድ ላይ ብንሄድ ጥሩ ነው ብዬ ነው የማምነው። እንደተማርበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። ስለዚህ prank እየተባባላችሁ የተለያዩ በተለይ ሰውን የሚጎዳ ነገራቶች ባናደርግ የተሻለ ነው ብዬ ነው የማምነው። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ላይኛው ቪዲዮ አለፍኩላችሁ። የእናንተ አመለካከት ምንድን ነው? እነዚያ ሰዎች ትክክል ናቸው ወይ? ምን ቢያደርጋት ነው? አሁንስ ያገባታል ወይ የሚለው ነገር ወደፊት እንመለከታለን። በጣም ነው የሚያስተዛዝበው።
ረሕመቱላህ ወበረካቱ። በጣም ነው የሚገርመው እንዴት ይሄ ሌባ እንደተያዘ፣ የመስጂዱን ካዝና ሰርቆ እንግዲህ እንዴት እንደተያዘ ቪዲዮ አብረን እናያለን። በነገራችን ላይ ይሄ መስጂድ እዚህ ጀርመን እኔ ያለሁበት ሀገር ላይ ነው፣ እዚሁ እኛ አካባቢ ጋር ነው ያለውና እንዴት እንደተያዘ በጣም በሚገርም ሁኔታ እንመልከት፣ ለሌላውም ትምህርት ይሆናል። ቪዲዮን እስኪ ከመጀመሪያው እንየው። እንግዲህ እዚች ጋር መጀመሪያ ላይ ላሳያችሁ፣ ያው እንደምታዩት እዚች ጋር ካዝናውን ከፈተው፣ ገንዘቡን ሰርቆ ወጣ ማለት ነው። አያችሁ፣ ይሄ ሰርቆ ሲወጣ ነው። አሁን ግን ሙሉ ቪዲዮን አሳያችኋለሁ፣ እንዴት አርግተውስ የመስጂዱ ጀማ እንደያዘው በጣም በሚገርም ሁኔታ ነው። Okay፣ እዚህ ጋር እንደምትመለከቱት እየመጣ ነው ወደ መስጂዱ። ይሄ በሩ መግቢያው ላይ ነው። መግቢያው ላይ ካሜራ አለ። ካሜራው ሲገባ እየቀረጸ ነው፣ እየቀረጸው ነው። ገባ። እንግዲህ ጀርመን ሀገር ላይ አንዳንድ የደሃ ሀገሮች አሉ። እነዚህ ሮሜኒያ፣ አርሜኒያ ምናምን የሚባሉ ጀርመን ይመጡና ለምነው የተወሰነ ጊዜ ወደ ሀገራቸው ይሄዳሉ። እንደዚህ ከነዚህ አንዱ ሰው ይመስላል እና ገባ፣ ጫማውን አወለቀ። ያው መስጂድ ውስጥ ማንም የለም። ሰዓቱ ከላይ ተጽፏል። ያው ዙሁር ሳይደርስ ወደ 1 ሰዓት ሲቀረው ነው። ግራ ቀኝ አየ። ይሄ የበር መንቀያ፣ ይሄ የሌባ እንደዚህ የሚነቀልበት አይደል? ብረቱን ይዟል። ካዝናው ግድግዳው ላይ ነው። ለምን ሰው ብዙ ጊዜ ሲወጣ እዛ ላይ ሳንቲም እየከተትን ነው የምንወጣውና ሁሉም እንደዛ ነው የሚያደርገው። እና መስጂዱ ክፍት ነው። አንዳንዴ ሙሳፍሮች ስለሚመጡ ይሄ መስጂድ ራህማ ትንሽ ናት። ሌላ ደግሞ ትልቅ መስጂድ አለ፣ በጣም ትልቅ መስጂድ አለ። እና አሁን ይሄ ትንሽ መስጂድ ናት። አንዳንዴ ተማሪዎች፣ ዩኒቨርሲቲ ተማሪዎች የሚሰግዱበት ነው። እንግዲህ እዚህ ጋር እንደምታዩት ይታገላል ለመክፈት ማለት ነው። ካዝናውን በብረት እየታገለ ነው ማለት ነው። ተመልከቱ ብቻ፣ ይታገላል ይታገላል። እና በሚገርም ሁኔታ ነው ይሄን ሌባ ያዙት። ልክ እሱ አሁን እንግዲህ አላሰበም እያዛለሁ ብሎ ገብቶ ሰው የለም ብሎ ሰረቀ። ቪዲዮ ከላይ እየቀረጸ ነው። የመስጂዱ ጀማ ሲያዩ ሲመጡ ካዝናው ተሰርቋል፣ ተሰብረው አይተውታል። እነሱ ያደረጉት ነገር ወዲያው ፎቶውን አንስተው፣ እዚች ገና ያየሁትን ፎቶ ያደረኩትን ፎቶውን አንስተው በየዋትሳፕ group፣ አሁን በየኛ የመስጂድ ጀማዎች በየጀማው የዋትሳፕ group አለ። Group ላይ እንዲለቀቅ አደረጉት ማለት ነው። በየዋትሳፕ group አሁን ታገለ፣ አልቻለም፣ ወጣ። ተመልከቱ።
ወጣ ማለት ነው። አሁን ወጣና በሩ ጋር ያለውን ድንጋይ እዛች ጋር በሩ እንዳይዘጋ ድንጋይ የሚቀመጥ አለ። እሱን ይዞት ገባ ማለት ነው። አያችሁ። Okay። አሁን በዛ በድንጋዩ ይታገላል ለመክፈት። አሁን ሰበረው። ካዝናው ያው የእንጨት ካዝና ነው። ሰበረው። ውስጡ ያለውን ሳንቲም እንግዲህ ይኸው እንዳለ አወጣው ማለት ነው። ኪስ ውስጥ ከተተ። መሬት ላይ የወደቀውንም ለቃቀመ። በቃ እሱ እንደዛ አረገ። ልክ ይሄ ደግሞ እነሱ ደግሞ የመስጂዱ ጀማ በየ WhatsApp group ኡ የእሱ ፎቶ ተለቀቀ ማለት ነው። ወጣ ሰላም ነው ሀገር ብሎ ምናምን እዛ WhatsApp group ላይ አንዱ ወርቅ ቤት አለው። ሱብሃነላህ ወርቅ ቤት አለውና ይህን ፎቶ አየው ማለት ነው። የዚህን ሰውዬ ፎቶ አየው። ከዛ በኋላ ይሄ ደግሞ ልክ የእሱ ወርቅ ቤት ፊት ለፊት ጋር ቁጭ ብለው ሲለምን አየው። አሀ ይሄ ለካ የኛ WhatsApp group ላይ የተለቀቀው ሌባ አይደለም ወይ ብሎ ወዲያው ፖሊስ ደወለ። ፖሊስ መጣ። ሱብሃነላህ እንግዲህ ይሄ ሌባ በዚህ አይነት መንገድ ተያዘ ማለት ነው። አላህ እንግዲህ የዚህ የወርቅ ቤት ባለቤቱ ኸይር ስራን ይስጠው። ያው የዛ የመስጂዱ ጀማ group WhatsApp ላይ ነበርና group ላይ ስለተለቀቀ ስላየው ይሄ የኛ በመስጂዳችን ባለፈው የሰረቀው ሌባ ነው ብሎ እንግዲህ ወዲያው ይዞት ፖሊስ ጠራ። ፖሊሶች ደግሞ ይዞት ሄዱ። ይሄ ሌባ በዚህ አይነት መንገድ ተያዘ ማለት ነው። ስለዚህ የዚህ ወርቅ ቤት ባለቤት ጀዛከላ ኸይር። አራህማን መስጂድ ትንሽ መስጂድ ናት፣ ግን ሱብሃነላህ ጀማው ጠንካራ ጀማ ነው እና እንግዲህ ይሄን ይመስላል። ለሌላውም ትምህርት እንዲሆንበት ቪዲዮን share አድርጉት።
ጀርመን ሀገር ላይ የተከሰተውን አይታችኋል። ሱብሃነላህ መስጊድ ገብቶ እንግዲህ እዛ ሀገር ላይ ያን ያክል ዘበኛ ምናምን ምናምን የሚባል ነገር የለም። ሁሉም ነፃነት ያለበት ሀገር ስለሆነ ማን ይህን ያደርጋል ብሎ አይታሰብም። ነገር ግን በ security camera ተይዟል ማለት ነው ሰውየው። ማሻአላህ በጣም ደስ ይላል። እኛ ሀገርም እንደዚህ አይነት ነገር ቢለመድ በተለይ መስጊዶች ላይ የተለያዩ ቦታዎች ላይ አሉ፣ የስራ ቦታዎች ላይ ካሜራዎች አሉ። ትላልቅ የስራ ቦታዎች ላይ እንደዚህ አይነት መስጊዶች ላይም ቢጀመር የተሻለ፣ ምክንያቱም ጸጉር ለወጥ እየገቡ ብዙ ነገር ማድረግ የሚፈልጉም ስላሉ እነዛንም ጭምር ለመለየት ይጠቅማል ብዬ አስባለሁ። አላህ እንዴት አያዋርደው፣ እንዴት አያዋርደው! የአላህ ቤት ገብቶ እየሰረቀ ሱብሃነላህ ወዲያውን ባያዝ ነበር የሚገርመኝ። ለማንኛውም አላህ ይጠብቀን፣ ሌቦችንም አጥፊዎችንም አላህ ያጋልጣቸው። ከዛ ከወንጀላቸው ደግሞ እንግዲህ ቢማሩ የተሻለ ነው ብዬ ነው የማምነው። እኛንም እንግዲህ እናንተንም አላህ ያዋድን፣ ከመጥፎ ነገራቶች ይጠብቀን፣ ከወንጀላቶች ያጽዳን ለማለት ወዳለሁ። አሚን በሉሃ። ዛሬ ያለ የውመል ጁምዓ አይደለ እንዴ? በዛሬው ቪዲዮ እንደተማሩበት ተስፋ አድርጋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።